አልፋለሁ። በትግራይ ክልል በተራዘመው አዲሱ የብር ኖት ቅያሪ የጊዜ ገደብ ላልተጠቀሙ የክልሉ ከተሞች ከዛሬ ጥር 17 አንስቶ ለ14 ቀናት የብር ቅያሪ መርሃ ግብር ተግባራዊ መደረጉን የኢትዮጵያ ብሔራዊ ባንክ አስታወቀም። በመላ ሀገሪቱ ሲከናወን የነበረው ነገር ግን በትግራይ ክልል ከሕግ ማስከበር ዘመቻ ጋር በተያያዘ ተቋርጦ የነበረው የብር ቅያሬ ስራ ከታህሳስ 21 ቀን 2013 ጀምሮ ለ14 ቀናት መራዘሙ ይታወሳል። በእስካሁኑ የክልሉ የብር ኖት ቅያሬ አፈጻጸም ግምገማ መሰረትም የተራዘመው ጊዜ ለእያንዳንዱ የባንክ ቅርንጫፍ የተሰጠ መሆኑ ቀርቶ ለእያንዳንዱ የክልሉ ከተማ እንዲሆን መደረጉን ብሔራዊ ባንክ አስታውቋል። በመሆኑም ከጥር 17 2013 ጀምሮ በትግራይ አንድ ከተማ ቀድሞ አገልግሎት የሚጀምር የባንክ ቅርንጫፍ ሲኖር የዚያ ከተማ የተራዘመው የብር ቅያሬ የሚቆጠርና ይሄው የባንክ ቅርንጫፍ በከተማዋ ስራ ከጀመረበት ቀን አንስቶ ለ14 ቀናት ብቻ እንደሚሆንም ባንኩ ገልጿል። ዘግይተው ስራ የሚጀምሩ ሌሎች የባንክ ቅርንጫፎች በከተማው አሮጌ ብር መቀየር የሚችሉት በዚሁ በተጠቀሰው ጊዜ ውስጥ ብቻ ይሆናልም ብሏል ብሔራዊ ባንክ። ስለዚህ በየትኛውም የክልሉ ከተማ የሚገኝ ህብረተሰብ ይህንን ተገንዝቦ በተጠቀሱት 14 ቀናት ብቻ በከተማው በሚገኙ የባንክ ቅርንጫፎች የአሮጌ ብር ቅያሪ አገልግሎት ባንኩ እንዲሰጡ አሳስቧል። በመሆኑም መቀሌን ጨምሮ በክልሉ የተራዘመው የብር ቅያሪ ከተጀመረ 14 ቀናት ባለፏቸው ከተሞች ሲሰጥ የነበረው የብር ቅያሬ አገልግሎት ከዛሬ ጀምሮ መቋረጡን የኢትዮጵያ ብሔራዊ ባንክ በላከው መግለጫ አመልክቷል። በአፋር ክልል ያለውን ሰፊ የኢንቨስትመንት አቅም በአግባቡ ለማልማት መንግስትና ባለሀብቱ በቅንጅት ሊሰሩ እንደሚገባ ተገለጸ። የአፋር ክልል ኢንቨስትመንት አስፈጻሚዎችና ባለሀብቶች የተሳተፉበት ክልል አቀፍ የምክክር መድረክ በሰመራ ተጀምሯል። በውይይቱ የአፋር ክልል ርዕሰ መስተዳድር አቶ አወል አርባና የኢንቨስትመንት ኮሚሽነሯ ሌሊሴ ነሜን ጨምሮ የክልሉ የስራ ኃላፊዎች ተገኝተዋል። የክልሉ ርዕሰ መስተዳድር አቶ አወል አርባ እንደተናገሩት ያሉትን ሰፊ ለም መሬትና ተያያዥ እምቅ ተፈጥሮ ጸጋዎች ከማውራት ባለፈ ወደ ተጨባጭ ሀብት መቀየር ይኖርብናል ብሏል። እስካሁን በተደረገው ጥረትም በክልሉ በግብርናና የማዕድን ዘርፍ ልማቶች የሀገር ውስጥና ውጭ ባለሀብቶች እየተሳተፉ እንደሚገኙም አቶ አወል አስረድቷል። ሆኖም ክልሉ ካለው ሰፊ ለም መሬት፣ የተፈጥሮ ሀብትና ለወደብ ቅርበት አንጻር የኢንቨስትመንት ፍሰት ገና ብዙ ስራዎች ስለሚቀሩ በቅንጅት መስራት ይገባል ብለዋል። የፌዴራል የኢንቨስትመንት ኮሚሽነሯ ሌሊሴ ነሜ በበኩላቸው በአፋር ያለው ሰፊ የኢንቨስትመንት በአግባቡ ከለማ ከክልሉ አልፎ የሀገሪቱን ኢኮኖሚ መደገፍ የሚችል አቅም አለን ብለዋል። የክልሉ መንግስት በዘርፉ የተሰማሩ ባለሀብቶች የመስሪያ ቦታ አቅርቦትን ጨምሮ እያደረገላቸው ያሉት የድጋፍና ክትትል ስራዎች የሚበረታቱና በቀጣይም ተጠናክሮ መቀጠል እንዳለባቸው ኮሚሽነሯ ተናግረዋል። በመድረኩ ከክልል እስከ ወረዳ የሚገኙ የኢንቨስትመንት አስፈጻሚ አካላትና ባለሀብቶች ተሳትፈዋል። ኢትዮጵያ በ38ኛው የካርቱም ዓለም አቀፍ የንግድ ኤግዚቢሽን ላይ በመሳተፍ ላይ መሆኗ ተገለጸም። ለ8 ቀናት በሚቆየው ዓለም አቀፍ የንግድ ኤግዚቢሽን የሱዳን የካቢኔ ጉዳዮች ሚኒስትር ክቡር አምባሳደር ኦማር ማኔስና ሌሎችም የሱዳን መንግስት ከፍተኛ የስራ ኃላፊዎች ኤግዚቢሽኑን ከፍተዋል። የካርቱም የኢፌዴሪ ኤምባሲ ምክትል የሚስዮን መሪ አቶ መኮንን ጎሳዬ በፕሮግራሙ መክፈቻ ስነ ስርዓት ላይ የተገኙ ሲሆን የአገራችንን ዳስም ጎብኝተዋል። በኤግዚቢሽኑ በሱዳን የሚገኙ የተለያዩ ሀገራት ኤምባሲዎች እንደዚሁም ከተለያዩ አገራት የመጡ በርካታ ኩባንያዎች ተሳትፎ በማድረግ ላይ ናቸው። በካርቱም የኢትዮጵያ ኤምባሲ ሀገሪቱ ያሏትን የንግድ፣ የኢንቨስትመንትና የቱሪዝም እድሎች እንደዚሁም ሀገሪቱ የምታከናውናቸውን የልማት ስራዎች ለኤግዚቢሽኑ ታዳሚዎች በማስተዋወቅ ላይ ይገኛል። በተጨማሪም በአነስተኛና መካከለኛ ደረጃ የሚገኙ አልባሳት፣ በቆዳ ውጤቶች፣ ባህላዊ ምግቦችና agro processing፣ በኮንስትራክሽን ግብዓት ምርት ላይ የተሰማሩ የአገራችን ኩባንያዎች የውጭ ምርቶቻቸውን በኤግዚቢሽኑ አቅርበዋል። ኤግዚቢሽኑ ከአቻ ኩባንያዎች ጋር የንግድ ትስስር በመፍጠር ለምርቶቻቸው የገበያ ዕድል የሚያገኙበት እንደሚሆን ይጠበቃል። መረጃውን ያገኘነው በካርቱም የኢትዮጵያ ኤምባሲ ነው።
ለኢንቨስትመንት ማበረታቻ በሚል የሚሰጡ ከቀረጥ ነፃ እድሎች ለታለመላቸው ዓላማ እንዲዋሉ የመከታተልና የመቆጣጠር ስራ እያከናወነ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸም። በተበታተነ መልኩ የሚሰጡ ማበረታቻዎች አካሄድ የፈጠረው የሕግ ክፍተትን የሚያስተካክል አዲስ የማበረታቻ ደንብ እየተዘጋጀ ነው ተብሏል። ሞላ አለማየሁ።
በኢትዮጵያ የውጭ ቀጥተኛ ኢንቨስትመንት ለመሳብ መንግስት ከተጠቀመበት ዘዴዎች ለኢንቨስትመንቶች የሚሰጡ ከቀረጥ ነጻ ማበረታቻዎች አንዱ ነው። ይሁን እንጂ በኢትዮጵያ ለባለሀብቶች ሲሰጡ የነበሩ የማበረታቻ ፕሮግራሞች ከታለመላቸው ዓላማ ውጭ እየዋሉ እንደነበር ከዓመታት በፊት በመንግስት የተከናወነ ጥናት አረጋግጧል። ለዚህ ዋነኛ ምክንያት ተብለው ከተጠቀሱት መካከል ለባለሀብቶች በተበታተነ መልኩ በተለያዩ ተቋማት መሰጠት መሆኑ ነው። ችግሩን ለመፍታት እየተሰራ መሆኑን የኢንቨስትመንት ኮሚሽነር ሌሊሴ ነሚ ገልጸዋል።
ከዚህ በፊት እንደ ተቋም ያየናቸው ችግሮችን ለማስተካከል የሄድንበት መንገድ አንደኛው ኢንቨስትመንት ራሱን መጎብኘት፣ expansion ሲጠይቅ ያለው ቦታ ላይስ ምን ያህል 100% ሰርቷል ወይ የሚለውን እነሱን evaluate የማድረግ እና እነሱን regulate የማድረግ ስራዎችን እየሰራ ነው የምንገኘው። ከዚህ ውስጥም ከ at least ካሉን team ኦች በተለይ 50% ኣቸው ኢንቨስትመንት ያለበት area ን የመጎብኘት፣ የእነሱን status update የማድረግ፣ የሚፈልጉትን incentive ራሱ በሚጠይቁበት ወቅት really አለ ወይ መሬት ላይ የሚለውን የሚያይ team already በ after care ዳይሬክተር ስር የተዋቀረ team አለ። ይሄ team እያንዳንዱን company ዎች ያሉበትን status evaluate አድርጎ ይሄ incentive ይገባቸዋል አይገባቸውም የሚለውን እያጠና የሚያመጣ team ነው ማለት ነው። ይሄ አንደኛው የሚረዳን ኢንቨስትመንቱን አንድን ለማበረታታትም፣ ሁለተኛም ደግሞ ያለ የማይገባውን እንዳያገኝ የሚረዳ ስርዓት ነው የዘረጋ ነው ማለት ነው።
የኢንቨስትመንት ሕጉ መሻሻል መሰል ክፍተቶችን ለመፍታት ያለመ መሆኑን የገለጹት ኮሚሽነሯ ከማበረታቻዎች አሰጣጥ ጋር ያሉ ችግሮችን በተናበበ መልኩ ለመስጠት የክልል ኢንቨስትመንት ቢሮዎች ጋር ኮሚሽኑ ያለውን ግንኙነት የቀየረ ነው ብለዋል።
በተለይ ህጉ የቀየራቸው ወይም ደግሞ shift ካደረጋቸው መካከል የክልሎችን ኢንቨስትመንት ኮሚሽኖችን regulate የሚያደርግ ነው። ይሄም እያንዳንዱ ኢንቨስትመንት ኮሚሽን ምን deliver አድርጓል፣ ምን ሰርቷል በሚል መልኩ ጉባኤዎችን እንዲሁም ደግሞ routine የሆኑ የእነሱን evaluate የምናደርግበትን system በህጉ ማዕቀፍ ውስጥም ገብቷል። ያ ምንድን ነው? አንድ ክልል ኢንቨስትመንት ከሄደለት በኋላ በምን ያህል ቀን ውስጥ መሬት ማስረከብ አለበት የሚለውን limit አድርጎ አስቀምጧል። ያም ክልሎችን ለማገዝ እንዲረዳ፣ ከክልሎች ጋርም collaborate እንድናደርግ የሚረዳን የህግ ማዕቀፉ አንዱ ካቀፋቸው መካከል ነው። እንግዲህ ተያይዞ ከክልሎች ጋር በደንብ collaborate ላይ እየሰራን ነው።
ኢንቨስትመንት ኮሚሽን በቀጣይ 6 ወራት የተሻለ ስራዎችን ለማከናወን ድህረ ኢንቨስትመንት ፍሰት ስትራቴጂ መተግበር መጀመሩን አስረድተዋል።
አጠቃላይ ኢንቨስትመንት ኮሚሽንን ራሳችንን evaluate ስናደርግ promotion ኑ ላይ we are good፣ procedurally ፍቃድ እንዲያገኙ የምንሄድበት መንገድ ጥሩ ነው። ነገር ግን ኢንቨስትመንቱን invest ካደረጉ በኋላ ያን ያህል supporting system ኣችን fail እንዳደረገ የሚያሳየን ነገር ነው። ስለዚህ እነዚህ ላይ በደንብ ተጠናክረን እንሰራለን ብለን እናስባለን። በቀጣይ 6 ወር ውስጥ ያሉን ኢንቨስትመንቶችን reinvest እንዲያደርጉ፣ ያሉን ኢንቨስተሮች expand እንዲያደርጉ የመስራት፣ ምክንያቱም ይሄ ኮቪድ-19 ትልቁ ካስተማረን ነገር ያሉትን ኢንቨስትመንቶችን protect ማድረግና ኢንቨስተሮቹ ራሳቸው ወደ reinvestment እንዲገቡ፣ ራሳቸው ወደ expansion እንዲገቡ የሚረዳ ነው።
እንደ ሀገር ቢዝነስ ለመስራት ያሉ ምቹ ሁኔታዎች ደረጃን ለማሻሻል የተለያዩ የለውጥ ስራዎች እየተከናወኑ መሆኑንም ኮሚሽነሯ ገልጸዋል።
የሰዓቱ የቢዝነስ ዜናዎች እነዚህ ነበሩ።